ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደዚህ የሚያምር ቆንጆ የሆነ የስጋ ቀይ ወጥ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ እዚህ ጋር ያዘጋጀሁት ስጋ አለ። ቀይ የበሬ ስጋ ነው ያዘጋጀሁት እኔ። በዚህ መልኩ ከትፈን እናዘጋጀዋለን። በመቀጠል እዚህ ጋር ያዘጋጀሁት ሽንኩርት አለ። እሱን በደንብ አድርገን በደቃቁ እንከትፋለን። ያው ሽንኩርት በርከት ሲል ቀይ ወጥ ላይ በጣም ስለሚጣፍጥ በርከት አድርገን ነው የምናዘጋጀው። ከዛ በደቃቁ በደንብ አድርገን እንከትፈዋለን። ሽንኩርቱን ከከተፍን በኋላ ነጭ ሽንኩርት እዚህ ጋር ልጬ ያዘጋጀሁት አለ። ነጭ ሽንኩርትና ዝንጅብል አንድ ላይ እነዚህን በደንብ አድርገን እንፈጨዋለን። በመፍጫ ነው የምፈጨው ለዛሬ። እነዚህን አደርግና መፍጫ እቃ ላይ ትንሽዬ ዘይት አድርጌ በደንብ አድርጌ ፈጭቼ አዘጋጃለሁ። በመቀጠል ድስታችን ላይ ሽንኩርቱን አድርገን ትንሽ በሰል ካደረግነው በኋላ ጨው እንጨምርና ከድነን ለትንሽ ደቂቃ እናበስለዋለን። በእንፋሎቱ በደንብ አድርጎ ሽንኩርታችን እንዲበስል ማለት ነው። ልክ እንደምታዩት እንደዚህ ብስል ካለ በኋላ መጀመሪያ እኔ የምጨምረው በርበሬ ነው። በርበሬ የተወሰነ እንጨምርና እያየን መጨመር እንችላለን። በአንዴ ጨምረን ከበዛበት ምንም ማድረግ ስለማንችል እያየን መጨመር እንችላለን። መጀመሪያ 3 የሾርባ ማንኪያ የሚሆን በርበሬ ጨምሬያለሁ። እሱን በደንብ አድርገን እናቀላቅላለን። በመቀጠል ሲያንሰው እንደዚህ እየጨመርን ከለሩን እያየን እንደ በርበሬያችን መጨመር እንችላለን። ወደ 4 የሾርባ ማንኪያ የሚሆን በርበሬ ተጠቅሜያለሁ። ከዛ ውሃ ጠብ እያደረግን ለትንሽ ደቂቃ እናቁላላለን። ትንሽ ደቂቃ ካቁላላን በኋላ ነጭ ሽንኩርት ፈጭተን ያዘጋጀነውን እንጨምርበታለን። ነጭ ሽንኩርትና የዝንጅብል የተዘጋጀውን እንጨምራለን። ነጭ ሽንኩርት ያው ምግባችን ስለሚያጣፍጥልን በርከትም ቢል ጥሩ ነው። ነጭ ሽንኩርቱንና የተፈጨ ዝንጅብሉን አንድ ላይ ጨምረን በደንብ አድርገን ለተወሰነ ደቂቃ ውሃ ጠብ እያደረግን እናቁላላለን። በመቀጠል ዘይት እንጨምራለን። ከላይ ዘይት የምትፈልጉትን ያህል መጠቀም ትችላላችሁ። እኔ ይሄን ያህል የተጠቀምኩት። ዘይቱን ጨምረን በደንብ አድርገን ለተወሰነ ደቂቃ እናቁላለዋለን። ውሃ ጠብ እያደረግን እንዳይዝብን ውሃ ጠብ እያደረግን በደንብ አድርገን እናቁላለዋለን።
በደንብ እንደዚህ ከተቁላላልን በኋላ እዚህ ጋር የቲማቲም ድልህ አለኝ፣ እሱን እጠቀማለሁ። የቲማቲም ድልሁ ምንድነው? አንደኛ ከለሩ እንዲያምር ያደርግልናል፣ ሁለተኛ በርበሬው እንዳያቃጥል ለሰስ ያደርግልናል። ለዛ ጥሩ ነው። ካልፈለጋችሁ መተው ትችላላችሁ። ይሄንን እሱን እናደርግና ደግሞ ለተወሰነ ደቂቃ በደንብ አድርገን እናቁላለዋለን። መሀል መሀል ላይ ውሃ ጠብ እያደረግኩ ነው። እዚህ ጋር እንትን ስላላልኩ ነው እንጂ ውሃ ጠብ እያደረግን ድስታችን እንዳይዝ ውሃ ጠብ እያደረግን እናቁላለዋለን ለትንሽ ደቂቃ። በርበሬው በደንብ ከተቁላላልን በኋላ ከትፈን ያዘጋጀነውን ስጋ አሁን ላይ እንጨምራለን። ስጋውን እንጨምርና በደንብ አድርገን አዋህደን ለትንሽ ደቂቃ ትንሽ ውሃ ጠብ እያደረግን እናበስለዋለን። ለተወሰነ ደቂቃ በደንብ አድርገን እንደዚህ ካንተከተክነው በኋላ እዚህ ላይ ኮረሪማ 1/4 የሻይ ማንኪያ የሚሆን ኮረሪማ፣ የተፈጨ ኮረሪማ እንጨምራለን። ከዛ አንድ ላይ ደግሞ ለተወሰነ ደቂቃ እነዚህን እንትን እናበስላለን ማለት ነው። እየከደንን እየከፈትን እያማሰልን እንዳይዝብን እያማሰልን፣ ብዙ ውሃ ስለማንጨምር ትንሽ ትንሽ ውሃ ነው የምንጨምረው። እየከደንን በደንብ አድርገን ለተወሰነ ደቂቃ ስጋው እስኪበስል ድረስ እናበስለዋለን። በጣም ፍንጥርጥር ስለሚል መጀመሪያ ቀዝቀዝ ያለ ውሃ እየተጠቀምን ነው የምንሰራው። ስንሰራ የምንጠቀመው ቀዝቀዝ ያለ ውሃ ነው የምንጨምረው። ከዛ መከለሻ 1/4 የሻይ ማንኪያ የሚሆን መከለሻ እናደርጋለን። ከዛ ጨው ትንሽዬ ጨው እየቀመስን እንደምንፈልገው ነው መጠቀም የምንችለው። ከዛ አንድ ማንኪያ ቂቤ እናደርግበታለን መጨረሻ ላይ። አሁን እንደዚህ እንደምታዩት በጣም የሚያምር ሆኗል፣ ቆንጆ ሆኗል። ጨው ካነሰው ቀምሰን መጨመር እንችላለን። መጨረሻ ላይ የተቀቀለ እንቁላል ከላይ እንደዚህ ቅባቱ ምኑም ወደ ውስጥ ገባ እንዲል ሰንጠቅ ሰንጠቅ አድርገን በቢላዋ እንጨምራለን ማለት ነው። እንግዲህ እኔ ቀይ ወጥ ስሰራ እንደዚህ ነው የማዘጋጀው። ብዙም ጊዜ አይወስድም። ቆንጆ ነው። በጣም ቀለል ያለ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ ስላያችሁ። ከወደዳችሁት እንግዲህ መጠቀም ትችላላችሁ። አመሰግናለሁ። መልካም ቀን። ሰላም ዋሉልኝ። Bye።